አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ይህ ሀሩን ቲዩብ ለእናንተ በተለያዩ ጉዳዮች ላይ ከሚያቀርብላችሁ ፕሮግራሞች መካከል ለዛሬ ኮሮና ቫይረስ በመላው ዓለም መነጋገሪያ የሆነ ጉዳይ መሆኑ ይታወቃል። የሀሩን ቲዩብ አድማጭ ተመልካቾችም ኮሮና ቫይረስን አስመልክቶ ሊኖራቸው የሚገቡ ግንዛቤዎችን አስመልክቶ በዓለም አቀፍ ደረጃ ታዋቂ የሆኑ ሳይንቲስት ዶክተር ዘኪ ሸሪፍን ጭምር በማናገር ማቅረባችን ይታወቃል። ይሁንና ለዛሬ ትኩረት ማድረግ የፈለግነው አንደኛ ያሉት መረጃዎች ምን ይመስላሉ በሚለው ነጥብ ላይ የተወሰነ ነገር ካልን በኋላ በዋነኛነት ማድረግ ከሚጠበቁብን ጥንቃቄዎች አንዱ የመረጃ አወሳሰዳችን ጭምር ይወስነዋል። ምክንያቱም በአሁኑ ጊዜ ሰዎች በተለያየ ቦታ ቫይረሱን አስመልክቶ የሚያገኟቸው ያልተጣሩ መረጃዎችን ጭምር እንዳሉ መውሰዳቸው አይምሯቸው በጭንቀት እንዲወጠር አድርጎታል እና ይህንን በማስመልከት ከኢስላም አንጻር እንዴት ይታያል፣ አጠቃላይ በሽታውን አስመልክቶ ከኢስላም አንጻር በኢስላም መነጽር እንዴት ይታያል፣ እንዲሁም ደግሞ ሰዎች ማድረግ ያለባቸው ጥንቃቄዎች ከመጠን ያለፉ ጭንቀቶች መኖርም የለባቸውም። ይህ ራሱ ለበሽታ የሚያጋልጥ ኢማን ድክመትንም ጭምር የሚያሳይ በመሆኑ ከዚህ ጋር በተያያዙ የተወሰኑ ነጥቦችን እናነሳለን። በሳውዲ አረቢያ በሌሎችም አካባቢዎች በሽታው እንግዲህ ቀድሞ እንዳይሰራጭና ይህ ነገር እንዳይፈጠር በሚል የሚደረጉ የጥንቃቄ እርምጃዎችም አሉ። ከእሱም ጋር ተያይዞ እየተደረጉ ያሉ የጥንቃቄ እርምጃዎች ይመስላሉ። ቫይረሱ እንግዲህ በጣም ተዛማጅና በከፍተኛ ሁኔታ የሚራባ በመሆኑ ነው ጥንቃቄ አስቀድሞ የሚደረገው። ይህ ማለት ግን ሰዎች እንዲጨነቁ ወይም ደግሞ ከመካም ጋር ተያይዞ ስንሰማቸው የነበሩ ነገሮች እኛን ሽብር ውስጥ ለማስገባት ሳይሆን ጥንቃቄ ለማድረግ ያህል ነው። ይህ ግን ያልተገባ ትርጓሜ የተሰጠው ሰዎች አላግባብ የሆነ ጭንቀት ውስጥ እንዲወድቁ ጭምር አድርጓቸዋል። በዚህ እኔም በምኖርበት በአሜሪካ የተለያዩ መገናኛ ብዙኃንን በመከታተል ከዛም ባሻገር ጭምር በተለይ በማህበራዊ ሚዲያ ኃላፊነት በማይሰማቸው መልኩ አንዳንድ የውጭ ሀገር website ኦች ጭምር አሉ። ለምሳሌ አሁን UK Daily Mail በመባል የሚታወቀው ይህ ሚዲያ ከጀርባው እንደማን እንደሚያንቀሳቀሱት ይታወቃል። አይሁዶች የተለያዩ ሚዲያዎችን በመቆጣጠር በማህበረሰቡ ውስጥ መሰል የሆኑ ፕሮፓጋንዳዎችን ጭምር በመንዛት በተለይም ከመድኃኒቱ ጋር ተያይዞ ክትባት ለማግኘት ጥረት እያደረጉ ስለሆነ ያ ከተሳካላቸው የመድኃኒቱንም ዋጋ ለመናር በሚመስል መልኩ ይህንን ያክል ሚሊየን ሰው ይሞታል፣ ይህንን ሚሊየን ያክል ያልቃል በሚል ጥንቆላ ልንለው እንችላለን። ምክንያቱም ገይብ ስራን አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። ከዚህ ጋር ተያይዞ የሚነሱ ነጥቦችንም በማስመልከት ውይይት ለማድረግ ኡስታዝ አብዱልመናንን ከሪያድ ጋብዣዋለሁ። መስመር ላይ ይገኛል። በመጀመሪያ ደረጃ ኡስታዝ አብዱልመናን ጀዛከላ ኸይር ለማለት እወዳለሁኝ። አጠቃላይ ኮሮና ቫይረስን አስመልክቶ ምን የምትለን ነገር አለ? አጠቃላይ ቫይረሱን አስመልክቶ እየተደረጉ ያሉ እንቅስቃሴዎችን የጥንቃቄ እርምጃዎችም አሉ በሳውዲ አረቢያም በሌሎችም አካባቢዎች የተደረጉ። ከዛ አንጻር እስኪ አጠቃላይ ያለህን ነገር አካፍለን ኢንሻአላህ።
طيب جزاك الله خير الرحيم. بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. الحمد لله رب العالمين ለአላህ ምስጋና ይገባው። ጀዛከላሁ ኸይር በድጋሜ ስለጋበዝከኝ። በእርግጥ ስለዚህ ጉዳይ ስለ ኮሮና በተመለከተ ሰሞኑን እንግዲህ ብዙ መነጋገሪያ ሆኗል። ዓለም ሚዲያዎች ሁሉ መነጋገሪያቸው ይህ የኮሮና ቫይረስን በተመለከተ ነው። እንዲሁም ደግሞ በቀን ወደ ቀን ስርጭቱም እየጨመረ የብዙ ሰዎች ህይወት ቅጥፈትን እያስከተለ ያለ ነው። እንዲሁም ደግሞ ከፊሉ ደግሞ በተለያዩ ሚዲያዎች በተለይ social ሚዲያዎች ላይ በመቀለድ እና በተለያየ አይነት መልኩ social media ላይ ጊዜያቸውን በዚህ መልኩ የሚያሳልፉበት ሁኔታ ነው ያለው። ያም ይሁን ይህ በአጠቃላይ መነጋገሪያ እንደሆነ ነው። በአጠቃላይ ያለውም ሁኔታ በጣም አስጊ ደረጃ እንደደረሰና እንደሚያስፈራ ነው በተለይ ዶክተሮች በተለያየ ጊዜ የሚያስተላልፉት። ይህን ጉዳይ አንድ ሰው በትኩረት ሊያስብበት ይገባል። እንዲሁ መቀለጃና ወይ ደግሞ እንዲሁ እንደ ተራ ነገር ተቆጥሮ ብቻ የሚታለፍ ነገር አይደለም፣ የሚታለፍም ነገር አይደለም። ነገሩ ደግሞ እየተባባሰ ስለሆነ ሁሉም በያለበት ይሄ ጉዳይ እንዲቆም ጥረት ማድረግ አለበት፣ በተለያየ አይነት አጋጣሚዎች ማለት ነው። ይህም እንግዲህ አንድ ሙስሊም እንደዚህ አይነት ክስተቶች ሲከሰቱ በአጠቃላይ ወደ አላህ ሱብሓነሁ ወተዓላ መመለስ እንዳለበት ያው ዑለማዎችን በተለያየ መድረኮች ይመክራሉ። እንዲሁም ደግሞ ጉዳዩን ወደ አላህ ሱብሓነሁ ወተዓላ መመለስ እንዳለበት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ነው ጠባቂው ከሁሉ ነገር።
ማንኛውም ነገር አላህ ስብሐነሁ ወተዓላ ይከሰት ካለ ይከሰታል፣ ይቁም ካለ ደግሞ አላህ ስብሐነሁ ወተዓላ በራሱ ፍቃድ በራሱ ትዕዛዝ ያቆመዋል ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ያወረደው ሙሲባ መሆኑን አንድ ሙስሊም መገንዘብ አለበት። ኬትም ይምጣ ኬት፣ ቦታው የትም ይሁን የት፣ ከአላህ ስብሐነሁ ወተዓላ የወረደ መሆኑን መቀበል አለበት። እንዲሁም ደግሞ መነሳቱም ላይ ደግሞ ከዚህ እንትን ማድረግም ምንድን ነው ከቫይረሱን ማስቆም መቆጣጠር ምንም የፈለገ እንግዲህ ሰው ልጅ የፈለገ ነገር ቢያደርግ አላህ ስብሐነሁ ወተዓላ ቁም ካላለው ይህ ነገር የሚቆም አይደለም። ምክንያቱም ሁሉ ነገር በእጁ ስለሆነ አላህ ስብሐነሁ ወተዓላ። ስለዚህ አንድ ሙስሊም ማመን ያለበት ይህንን ነው። ከአላህ ስብሐነሁ ወተዓላ ነው የመጣው፣ አላህ ስብሐነሁ ወተዓላ ነው የሚያነሳልን በማለት ወደ አላህ ስብሐነሁ ወተዓላ ይመለሳል፣ ዱዓም ያደርጋል። እንዲሁም ደግሞ ሌሎች ተጨማሪ ነገሮች አሉ። ጠብዓን ሰሞኑን እንግዲህ ሳውዲ አረቢያ ቀደም ሲልም አንተ እንደጠቀስከው የተለያዩ በዚህ ከቫይረስ ጋር ተያይዘው ብዙ ነገሮች ተስተጓጉለዋል። ብዙ ነገሮች ደግሞ ይህንን ጉዳይ ትኩረት ውስጥ በማስገባት ጥንቃቄ አንጻር ብዙ የተደረጉ ነገሮች አሉ። ለምሳሌ ከትላንት ጀምሮ ዩኒቨርሲቲ እና ኮሌጆች ተዘግተዋል። ከዛ በፊት የሰማነው እንግዲህ የዑምራው ጉዳይ ነበረ። ዑምራውም የቆመው እንግዲህ ጥንቃቄ ከማድረግ እና ሸሪዓውም ደግሞ ከሚለው አንጻር ነው እንጂ ዝም ብሎ አይደለም። የአንድ ወይ የንጉስ ወይ ደግሞ የአንድ መሪ ዝም ብሎ ትእዛዝ ሰጥቶ አይደለም። ከሸሪዓው አንጻር እንዴት ነው ይሄ ጉዳይ ተብሎ ዑለማዎች ጋር ተመካክረውበት ነው ይህን ጉዳይ ያደረጉት። ምክንያቱም ይህ ዑምራ የሚደረግበት ዒባዳ የሚደረግበት ቦታ የበሽታ መንስኤ ወይ ደግሞ መሰራጫ ቦታ መሆን የለበትም። ከጥንቃቄ አንጻር ከሌላ ቦታ የሚምጣ ሰው ወይ ደግሞ እዚህ ሀገርም ይሁን ይህ በሽታ በቀላሉ በዚህ መልኩ መተላለፍ የለበትም በሚልም ነው ይህን እርምጃ የወሰዱት። ሌሎች ደግሞ ዩኒቨርሲቲዎች፣ ኮሌጆች ከትላንት ጀምሮ ተዘግተዋል። አሁን እንግዲህ distance learning ነው የተጀመረው። ዛሬ እንኳ አንድ website ላይ ገብቼ ሳይ በጣም ተጨናንቆ እንደሆነ ነው የተገነዘብኩት። ምክንያቱም የርቀት ትምህርትን ጀምረዋል። ሌሎች ደግሞ በረራዎችን በተመለከተ ወደ 14 ሀገሮች እስካሁን ድረስ ያለኝ information እስከ 14 ሀገር የሚደርሱ ሀገሮች ከዛ የሚመጣውም እንዲሁም ደግሞ ከዚህ ከሳዑዲ አረቢያ ወደዛ የሚሄደውም ተከልክሏል። በሳዑዲ አረቢያ አካባቢ ያለው ይሄ ጉዳይ ነው። ሌላው ደግሞ ሰዎች የሚሰበሰቡበት ቦታዎች ማንኛውም ነገር እንደተከለከለ፣ የተለያዩ ዱሩሶች፣ ሙሐደራዎች እንደቆሙ ነው ለጊዜው ያለው። መስጂድ እንኳን አጭር ደቂቃ ተሰግዶ እንዲወጣ፣ ኹጥባም 15 ደቂቃ እንዳያልፍ የሚል ነገሮች ነው። ይሄ ሁሉ ሸሪዓው ጋር ከሚገናኝ እንዲሁ ከመጠንቀቅ አንጻር ነው እንጂ እንደ ቀላል የሚታይም ነገር አይደለም። እያደረጉት ያሉት ነገር በጣም ወሳኝነት ያለው ጉዳይ መሆኑን መገንዘብ ያስፈልጋል። ሌላው
በተለይ እዚህ ላይ እንደው አንድ ነገር ለማንሳት ለመጨመር ያህል ነው። በተለይ እስልምና ዲናችን ለሰዎች ህይወትና ደህንነት የሰጠውን ዋጋም አያይዘን እዚህ ላይ ምናልባት ብታነሳልን፣ ማለት ሰዎች በመስጂድ ለዒባዳ እንኳ በሚሄዱበት ጊዜ ሀታ ሌላው ቀርቶ ሰዎች ነጭ ሽንኩርት ሽታ ስላለው እንኳን ያንን እንኳን ከበሉ በኋላ ወደ መስጂድ መሄድ የተጠላ ነው። እንግዲህ ሰውየው የጀማዓ ሶላት መስገዱ በአላህ ዘንድ የተወደደ ተግባር ነው። ነገር ግን ያ ነጭ ሽንኩርት እንኳን ሽታ መስጂድ ውስጥ ያሉ አማኞችን አዛ የሚያደርግ ከሆነ ሰውየው ሶላት ጀማዓ መሄዱ በሱ ላይ የተጠላ ይሆናል ማለት ነው። ይሄ እንግዲህ እስልምና ለሰዎች ምቾት comfort የሚሰጠውን ቦታ አብረን የምናየው ነገር ነው ማለት ነው። ከዚህ በተጨማሪ እንግዲህ ይህ ቫይረስ ደግሞ የሰዎችን ህይወት እስከ ማሳጣት እስከ መግደል ደረጃ የሚያደርስ ከሆነ ከዛ አንጻር የሚወሰዱ የጥንቃቄ እርምጃዎች ዲናችን ህይወት ነው ከአምልኮ ጋር አንዱም እስልምና የመጣበት መርህ ለሰዎችም ህይወት ደህንነትን ለማረጋገጥ ነውና ምናልባት እንደው ከዚሁ ጋር አያይዘህ የተወሰኑ ነጥቦችን የምታነሳም ከሆነ ይህንን ሀሳብ ለመግለጽ ነው።
ጀዛከላሁ ኸይር። ጥሩ ነጥብ ነው ያነሳኸው። ይሄ ጉዳይ በእርግጥ መነሳት አለበት። ምክንያቱም አንዳንድ ሰዎች በተለያየ አይነት መልኩ ፕሮፓጋንዳ ወይ ደግሞ የእስላም ጥላቻን የሚያንጸባርቁበት ጽሁፎችን ተመልክቻለሁ እኔም social media ላይ። ይህ ጉዳይ እንደ ቀላል የሚታይ ነገር አይደለም። ሰራሐተን እንደውም እነሱ አቅል ቢኖራቸው ኖሮ ይህን ጉዳይ እንደውም ደግ አደረጉ ጥሩ ነው ብሎ ነበር ማሰብ ያለባቸው ማመን ያለባቸው። ነገር ግን ያው መገንዘቢያ አእምሮ ስለሌላቸው ነው። ይህ ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም ያኔ ሰሐቦቹ ጋር የነበራቸው ሁኔታ ይህን ጉዳይ ያስተምራል። አሁን በጠቃቀስካቸው ነገሮች አንድ ሙስሊም እንግዲህ ሰዎች ከሱ እጅና ከሱ ሁለመናው ነገር ነፃ የወጡ ሰዎች ናቸው ሙስሊም የሚባለው። መን ሰሊመ ልሙስሊሙነ ሚን ሊሳኒሂ ወየዲሂ፣ በእጁም ከምላሱም ሰዎች ታማኝነት ያገኙ ወይ ደግሞ ከሱ ጉዳት የማይደርስባቸው ማለት ነው። እንግዲህ አንድ ሙስሊም ማንኛውም ሁኔታ ላይ እያንዳንዱ እንቅስቃሴ ላይ ሌሎች ሰዎች ላይ ጉዳት
ሰላም አለይኩም። ድምጽህ ተቋርጦብናል ኡስታዝ፣ ድምጽህ ተቋርጧል። ኢንሻአላህ ድምጽ ለማስተካከል ሞክር ኢንሻአላህ። ክቡራንና ክቡራን አድማጭ ተመልካቾቻችን እየተከታተላችሁት የምትገኙት ከኡስታዝ አብዱልመናን ጋር እያደረግን ያለውን ቆይታ ነው። ኢንሻአላህ ድምጽ ለማስተካከል ሞክር ኡስታዝ።
ኢንሻአላህ
አሁን ድምጽህ መጥቷል። አዎ መቀጠል ትችላለህ።
እንግዲህ ሰው ልጅ ነፍስ ወይ ደግሞ ህይወት በጣም ትልቅ ቦታ አለው። እስልምና ዘንድ በጣም የተከበረ ነገር ነው። ማንኛውም ይሁን ማን ማለት ነው፣ ማንኛውም ወገን ይሁን ማንኛውም ነፍስ በጣም ክብር አላት። አንዲት ነፍስ በተለያየ በሽታም ሊሆን በተለያየ አይነት መልኩ እንድትጎዳ አይፈቅድም እስልምና። ከዚህ አንጻር መስጂድ እንኳን ስንገባ ስንሰግድ፣ ቀደም ሲል አንተም እንደጠቀስከው ብዙ ጥንቃቄ ማድረግ ያለብን ጉዳዮች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ሐዲሶች አሉ ይህን የሚያመላክቱ። አንድ ሰው እንኳ ጦር ይዞ ሲሄድ ጫፉን እንደዚህ ፊት ለፊት አድርጎ መሄድ የለበትም። ምክንያቱም አጋጣሚ ሰው ጋር ሊደናቀፍበት ይችላል፣ የተለያዩ ነገር ሊሆን ይችላል። ብቻ ጥንቃቄ ማድረግ ከጥንቃቄ አንጻር ነው። ይህ እነዚህ ከሐዲቶች ጋር የተገናኙ ነገሮች ናቸው። ከዚህ ጋር እያይዞ እንደውም የሚሉት ይህን የኮሮና ቫይረስ በተመለከተ አንዳንድ ኹጥባዎችን አየት አየት አድርጌ ነበርና እዚህ በቅርቡ አሁን ሰሞኑን ሳዑዲ ላይ የተደረጉ ኹጥባዎች ጋር ያየሁት ነገር ምንድን ነው? አንዳንድ ዑለማዎች እንደውም ፈትዋ ያደረጉት ኮሮና የያዘው ሰው ወይ ደግሞ ጥርጣሬ ያለበት ሰው እንደውም ሰላተል ጀማዓ ሰግዳለሁ ብሎ መስጂድ መሄድ የለበትም ይላል። ምክንያቱም እዛ ከሄደ ሌሎች ሙስሊሞች ከሱ አዛ ይሆናሉ፣ በሽታ ላይ ይወድቃሉ፣ ጉዳት ላይ ይወድቃሉ። ስለዚህ እንደውም ዋጅብ አይሆንበትም ሰላተል ጀማዓ፣ ቤቱ ይስገድ እንደዚህ አይነት ምልክቶች ካሉበት ብለው የተናገሩበት ሁኔታ አለ። ይህም ከጥንቃቄ አንጻር። ስለዚህ ምን ያክል እስልምና ለሰው ልጅ ቦታ እንደሰጠና ጤናችን መጠበቅ እንዳለብን ጥንቃቄ ማድረግ እንዳለብን የሚያሳዩ ብዙ ነገሮች አሉ። ስለዚህ ይሄ ጉዳይ በጣም ጥሩ ነገር ነው። እኛም ደግሞ በሀገራችንም እንዲሁ አይነት ጥንቃቄዎችን ማብዛት ማድረግም ይጠበቅብናል። ትላንት አንድ ቪዲዮ ለቀን ነበርና ያው ማድረግ ያለብን ነገሮች በየሚዲያዎቹም ደግሞ እየተላለፉ ነው ያሉት፣ በተለይ በአፍሪካ ቲቪ እና በኑር አልሁዳ ቲቪ ላይ። አንደኛው እጃችን መታጠብ እንዳለብን ይሄ እስልምና ያስቀመጠልን ነገር ነው። ሰበቦችን በማሟላት አላህ ሱብሓነሁ ወተዓላ ላይ እንመካለን። እጃችን በመታጠብ እንዲሁም ደግሞ ሰላም እንኳን ስንባባል ከሰዎች ጋር የተወሰነ ርቀት በመካከላችን መተው እንዳለብን፣ ሰዎች የተሰበሰቡበት ወይ ደግሞ የሚጨናነቁበት ቦታ ላይ አዘውትሮ አለመሄድ ወይ ደግሞ ከዛ አይነት አካባቢዎች መራቅ፣ እንዲሁም ደግሞ በኬሚካል ያልጸዱ በጥሩ ሁኔታ በንጽህና ያልተያዙ ነገሮች ብዙ ጊዜ የእጅ ንክኪ ያለባቸው ነገሮችን ደግሞ ከመንካት መቆጠብ ሁሉ ኢስላም የሚያዛቸው ነገሮች ናቸው ወይ ደግሞ የሚያስቀምጣቸው ነገሮች ናቸው። እንዲሁም ደግሞ ከዚህ ሁሉ ደግሞ በላይ በቁርአን ላይ የተጠቀሱ ሐዲሶች፣ ቁርአን አያዎችና እንዲሁ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችን መጠቀም ዱዓ ማድረግ ያስፈልጋል ነው። ምናልባት እዚህ ጋር አንዳንድ ነገሮች አሉ፣ ያው ለማንሳት የፈለኩት አንዳንድ የተወሰኑ ነጥቦች ማለት ነው። አንደኛው ነገሩ احفظ الله يحفظك፣ አላህን ጠብቅ አላህ ይጠብቅሃል። እኛ አላህን የምንጠብቀው ምንድነው? አላህ Subhanahu Wa Ta'ala ያዘዘን ነገር በማድረግ አላህ ከከለከለን ነገር በመቆጠብ። እንዲህ ካደረገን አላህ Subhanahu Wa Ta'ala ከበሽታም ይሁን ከምንም ይጠብቀናል። ይሄን ጉዳይ ስንል ብዙ አዝካሮች አሉ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ማለት ነው። የጠዋት አዝካር አለ፣ የማታ አዝካር አለ፣ ከቤት ስንወጣ የምንለው ነገር አለ፣ የሆነ ነገር ሲያስፈራን የምንለው ነገር ዚክሮች አሉ። በተለያየ አይነት አጋጣሚ የወረዱ ዚክሮች አሉ። እንደዚህ አይነት በሽታዎችም ደግሞ ሲፈጠሩ የሚባሉ ዱዓዎች አሉ። ይህም ደግሞ በተለያዩ social media ዎች ላይ አሉ፣ በቀላሉ ማግኘት ይቻላል። ስለዚህ እነዚህ ነገሮችን አሟልተን አላህ Subhanahu Wa Ta'ala ወዳዘዘን ነገር በመሄድ አላህ ከከለከለን ነገር በመራቅ አላህን ከጠበቅን አላህ Subhanahu Wa Ta'ala ደግሞ ከዚህ በሽታ ይጠብቀናል የሚለውን ጉዳይ ማሰብ ማመን ያስፈልጋል። ሌላው ደግሞ የእስልምና ሸሪዓ ማንኛውም አሉባልታ ወይ ደግሞ መሰረት የሌለውን ወሬ አይደግፍም። በተለይ ደግሞ ከዚህ ከበሽታ ጋር ተያይዞ የሚመጡ መረጃዎች በጣም በርካቶች ናቸው እና social media ላይ ምናልባት ካየው በጣም የሚገርሙ አይነት information ኖች አሉ። ምንም ከበሽታው ጋር ግንኙነት የሌላቸው ዝም ብሎ ብቻ ሰዎቹን ለማጨናነቅ እና ለማስፈራራት የሚጠቀሙበት ነገሮች፣ እንዲሁም ደግሞ ብዙ ተመልካችን ለማግኘት ወይ ደግሞ ብዙ ተከታይን ለማግኘት የሚጠቀሙበት system ኦችም አሉ። በተለይ YouTuber ኦችም እንዲሁ ደግሞ አክቲቪስቶች በተለይ social media ላይ በተለያየ አይነት ኮሜዲ ነክ ነገሮች እየለቀቁ ሰዎችን በማሳቅ ፋንታ እንዲሁ በተጨማሪም ደግሞ እነዚህ አይነት የተሳሳቱ information ኖችን በመልቀቅም ሰዎችን ተከታይ የማብዛት ነገሮች አሉ። ከእንደዚህ አይነት አንድ ሙስሊም መራቅ አለበት። መከተል አለብኝ ብሎ ወይ ደግሞ information ፈልጋለሁ ካለም አሉ ወሳኝ የሆኑ በጣም መረጃ የምናገኝባቸው የሀገራዊ የሆኑ ግላዊ ድርጅት የሚሆኑ በጣም እውነት ላይ ያተኮሩ መረጃ የሚሰጡን ሚዲያዎች አሉ፣ ቴሌቪዥን ቻናሎች አሉ፣ website ኦች አሉ። እነዛን ነገሮች ውስጥ ገብተን check ማድረግ እንችላለን። ይሄ በሽታ እንዴት ነው እኛን የሚይዘው፣ ምን ምን ስናደርግ ነው በቀላሉ ሊያጠቃን የሚችለው የሚለውን ጉዳይ ከዛ ማግኘት እንችላለን። ከያዘን ደግሞ እንዴት ነው ጥንቃቄ ማድረግ ያለብን ለመታከምም በተለያየ አይነት መልኩ ማለት ነው። ይህን ጉዳይ ከተለያዩ እውነትን የሚናገሩ ወይ ደግሞ መንግስታዊ የሆኑ ግላዊ ድርጅቶች፣ ግላዊ የሚዲያ ድርጅቶችን በመከታተል ከነዚህ አሉባልታ ወይ ደግሞ ቀጥታ የሚያስተላልፉት መልእክት ተከታይን ብቻ ለማግኘት ብቻ የሚጥሩ ሰዎችን መረጃ ሳይጠቅሱ የሚናገሩትን የሚነዙትን ወሬዎችን መራቅ ያስፈልጋል አንድ ሙስሊም። ስለዚህ እንዲሁም ደግሞ ስናገኝም ደግሞ ራሳችን ደንግጠን ሌላውንም ማስደንገጥ የለብንም። እንደዚህ ነገሮችን ወደ ጎን መተው አለብን። Even ካጋጠምን እንኳ ልንርቀው ይገባል ነው።
በተለይ እዚህ ላይ አንድ ማስመር የምፈልገው ነገር በተለይ በተለያዩ አካባቢዎች የማየው ከበሽታው የበለጠ ሰዎች በሽታውን አስመልክቶ ያደረባቸው ስጋት እንዲሁም ደግሞ ያን አስመልክቶ መረጃ የማጋበስ ነገር በስፋት ይታያል። በዚህ በኮሮና ቫይረስ ብቻ ሳይሆን በሌሎችም ጉዳዮች ላይ እንግዲህ የኢንተርኔቱ ዓለም ሰፊ ነው። ሰዎች የተለያየ አመለካከት ኑሯቸው የተለያየ ተከታይ ለማፍራት በሚል የራሳቸው ሰዎችን ለመሳብ በሚል የተለያዩ መረጃዎችን በጣም በተዛባ መልኩ አንዳንዴ በጣም በተጋነነ መልኩ ያቀርባሉ። በተለይ ከእንደዚህ ያሉ ጉዳዮች ጋር በተያያዘ ለሚፈጠሩ ነገሮች የምንከታተላቸውና እምነት ልንጥልባቸው የሚገቡ የመረጃ ምንጮች በቀዳሚነትም መሆን ያለባቸው ተብሎ የሚታመነው local የሆኑ ሚዲያዎች ከምንም በላይ ትኩረት ሊሰጥባቸው ይገባል። ለምሳሌ አሁን ሳውዲ አረቢያ አካባቢ ያሉ ሰዎች የሳውዲ አካባቢ ያሉ በመንግስት ደረጃ ያሉ የዜና ማሰራጫዎች ሊሆኑ ይችላሉ። ታማኝነት ያላቸው የሚዲያ ተቋማት ሊሆኑ ይችላሉ። አካባቢያቸውን በሚመለከት ልክ ከኢስላም ጋር ተያይዞ የፈትዋ ጉዳዮችን በተመለከተ ከአካባቢው ተጨባጭ ጋር እንደሚባለው የዚህ ያሉ መረጃዎችን አስመልክቶ የአካባቢው ያሉ ኃላፊነት የሚሰማቸው የጤና ሚኒስትር እንዲሁም ደግሞ መሰል የሚዲያ ተቋማት የሚሰጡትን መግለጫና ይህንን አድርጉ ይህንን አድርጉ የሚሉትን እነሱን መከታተሉ የበለጠ ጠቃሚነት አለው። በአሜሪካም አካባቢ የሚኖር ካለ በአሜሪካ መንግስት ትልልቅ ሚዲያዎች ወሳኝነት ያላቸው ማለት ያገኙትን ዜናዎች ሁሉ ዝም ብለው የሚያራግቡ የሚያግበሰብሱ ሳይሆን ኃላፊነት በሚሰማው መልኩ ማህበረሰቡ ምን ጥንቃቄ ማድረግ አለበት፣ መቼ ምን ማድረግ አለበት የሚለውን የሚያስተላልፉትን መልእክት እነዛን መከታተሉ የተሻለ ነው እንዳለንበት አካባቢ። ከዚህ በተጨማሪ ግን በተለይ ኢንተርኔት ላይ የተለያዩ website ኦች የተለያዩ መረጃዎችን ያወጣሉ። ለምሳሌ አሁን የተሳሳቱ መረጃዎች UK Daily Mail የጠቀስኩበት ምክንያት የተሳሳቱ በርካታ መረጃዎችን ሲያወጣ ስለነበር ነው። ለምሳሌ ሳይንቲስቶች ይህንን ያክል ሚሊየን ይሞታል አሉ። ይህንን ያክል ለምሳሌ ፖፑ ተያዙ ተባለ፣ የሆነ ፎቶ አሳየ። እንደዚሁ የዱባይ አልጋ ወራሽ እንደዚህ እንደዚህ አሉ። ሌሎችም ተመሳሳይነት ያላቸው ማህበረሰብ ውስጥ ስጋት ውስጥ የሚከቱ የተለያዩ መረጃዎች ይወጣሉ። እነዚህ መረጃዎች እንግዲህ የራሳቸው ከጀርባ ያዘሉት አላማም ሊኖር ይችላል። እነዛን አናቅም። ነገር ግን መደረግ ያለበትን ጥንቃቄዎች አስመልክቶ ሰበብ እናደርሳለን። ከዛ ውጭ ግን ይህንን አስመልክቶ የተነገረን ዜና ሁሉ እንከታተል የምንል ከሆነ፣ ይህንን አስመልክቶ የተለቀቀን ነገር ሁሉ እንከታተል የምንል ከሆነ አይምሯችንንም ማጨናነቅና ሳናስበው ራሳችንን ሌላ የጭንቀት በሽታ ላይ እስከ መጣል ደረጃ ላይ ልንደርስ እንችላለን እና ይህ ነገር በጣም ትኩረት ሊሰጠው ይገባል። ከዛ ውጭ ሰበቡ እናደርሳለን፣ ተወኩል በአላህ እንወክላለን። ከመጣም እንኳን አያምጣው እንጂ ቢመጣም ምንም ልናደርግ አንችልም። ምናልባትም ደግሞ በዚህ ከሞትንም እንደ ሙስሊም በተለይ አላህ ትክክለኛው መንገድ ላይ አድርጎ ይግደለን እንጂ ደረጃውም ቢሆን የሸሂድነት ደረጃ ነው ያለው። ስለዚህ በማንኛውም መንገድ ቢሆን በሁሉም መንገድ አትራፊ ነው የምንሆነው። ሰበብ እናደርሳለን፣ መጠንቀቅ ያለብን እንጠነቀቃለን እንጂ ከዛ ውጭ መሆን የለበትም። ቅድም ምናልባት ከመካ ጋር ተያይዞ ለተነሳው ነጥብ ላብነት ያህል ጣሊያንን ልንወስድ እንችላለን። ጣሊያን አሁን የጣሊያን መንግስት ትናንትና ባወጣው አዋጅ ማንኛውም ሰው ከቤቱ እንዳይንቀሳቀስ እንዳይወጣ በሚል አዋጅ አውጥቷል። ከተማው ሁሉ ጭር እስከ ማለትና ማንኛውም አይነት እንቅስቃሴ እስከ መታገድ ደረጃ ላይ ደርሷል። በሌሎችም አካባቢዎችም ተመሳሳይ ነገሮች እናያለንና ከዛ ጋር ተያይዞ አንዳንድ ጊዜ እንደዚህ ተደረገ መካ ሲባል የተለየ ስሜት ሊሰማን ወይም ደግሞ የሆነ ከሃይማኖታችንም ጋር አያይዘን ሌላ ነገር ውስጥ መግባት የለብንም። በአላህ ዘንድ የምናደርጋቸው መልካም ነገሮች አሉ። ከዛ ውጭ እንደገና ደግሞ ራሳችን መጠበቅ ያለብንን ነገሮች እንደ ሰውኛ ማድረግ ያለብንን ነገሮች ደግሞ በመንግስትም ደረጃ የሚሆን በማንኛውም መንገድ ሊደረግ ይችላልና ምናልባት እንደው ሰዎች አብዝተው tension ከማድረግ ከጭንቀት ጋር ተያይዞ የሚነሱትን ነጥቦች እንዴት ነው የምታያቸው?
አዎ ጠብዓን አዎ፣ እነዚህ መረጃዎች አንተም ጠቅሰሃል። እንግዲህ እኛ በእርግጥ ይሄ በሽታ ትንሽ አሳሳቢ የሚያደርገው እስካሁን ድረስ ዶክተሮቹ ተመራምረው ከዚህ ሊይዝ ይችላል፣ መድኃኒቱ ደግሞ እንዲህ ነው፣ እንዲህ ካደረጋችሁ እንዲህ ትድናላችሁ፣ እንዲህ ካደረጋችሁ ደግሞ እንዲህ ትሆናላችሁ የሚል እንደዚህ ተጨበጠ እስካሁን ድረስ የለም። ማንኛውም የጤና ሚኒስቴርም የትኛውም ሀገር ጤና ሚኒስቴር እስካሁን ድረስ እየገለጸ አይደለም። ምክንያቱም አልደረሱበትም፣ ዶክተሮቹ አልደረሱበትም። አላህ Subhanahu Wa Ta'ala አላሳወቃቸው። አላህ Subhanahu Wa Ta'ala ደግሞ የፈለገውን ሰው ያሳውቃል፣ የፈለገውን ሰው ደግሞ ይደብቅበታል። ይህንን እውቀት ማለት ነው። እንግዲህ ይሄ ኢብቲላ ነው፣ በላ ነው። ስለዚህ ያ information እስኪመጣ ድረስ ከምንጩ ወይ ደግሞ ከእውነተኛ ምንጭ፣ ይህ ማለት መንግስታዊ ድርጅቶች አሉ። ለምሳሌ ጤና ሚኒስቴር አለ፣ የሀገራችን ጤና ሚኒስቴር አለ፣ ሳዑዲ ጤና ሚኒስቴር አለ፣ የአሜሪካ፣ ሁሉም ሀገር የራሱ የሆነ እንትን አለው፣ ኃላፊነቱን የሚወጣ ወይ ደግሞ የሚሰማው ድርጅቶች አሉ። እነዛ ድርጅቶች እስኪገልጡ ድረስ መጠበቅ እንዲሁም ደግሞ እስከዛ ድረስ አስፈላጊውን ጥንቃቄ ማድረግ ያስፈልጋል። እስከዛ ድረስ እንግዲህ ስል ቀደም ሲል የጠቃቀስናቸው ነገሮች አሉ። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ የገለጹት አለ። ለምሳሌ አንድ ሐዲስ አለ በጣም የሚገርም፣ ኢዛ ሰሚዕቱም ቢሂ ያኒ ጣዑን፣ ይሄ ተላላፊ በሽታዎችን የሆነ አገር ላይ ከሰማችሁ፣ ስለሱ ከሰማችሁ እንዲህ ሀገር ላይ እኮ እንዲህ ተከስተዋል፣ እንደዚህ ወረርሽኝ፣ እንደዚህ እንደዚህ ቫይረስ እንደዚህ እንደዚህ ተሰራጭተዋል ተብሎ ከሰማችሁ ቢአርድን ፈላ ተቅደሙ ዐለይህ፣ እዛ ሀገር አትሂዱ አትሂዱ፣ የፈለገ ሀጃ እንኳን ቢኖራችሁ አትሂዱ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ትእዛዝ። እንዲሁም ደግሞ ኢዛ ወቀዐ ቢአርድ ወአንቱም ፊህ፣ እናንተ ያላችሁበት ሀገር ደግሞ ያ ነገር ከተከሰተ ፈላ ተኽሩጁ ፊራራን ሚንሁ፣ እሱን ለመሸሽ ብላችሁ በሽታውን ለመሸሽ ብላችሁ ለቃችሁ አትውጡ። ምክንያቱም ሳይታወቅ ወይ ሊይዘው ይችላል ያን ሰው ለመሸሽ ያሰበውን ሰው ማለት ነው። እኔ አልያዘኝም እና እንዳይዘኝ ሌላ ሀገር ልሽሽበት ብሎ ካለ ሳያውቅ በሽታው ወይ ቫይረሱ እሱ ውስጥ ሊኖር ይችላል እና እዛ ሌላ ቦታ ሄዶ ደግሞ የባሰ ሌሎችን ሰዎች ሊያጠቃ ይችላል፣ አደጋ ላይ ሊጥል ስለሚችል ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገበው ሐዲስ ውስጥ እዛም መሄድ እንዳሌለብን ካለም ደግሞ እዛው ጥንቃቄዎቹን እያደረግን ወይ ደግሞ መከላከያዎቹን እያደረግን እንዲሁም ደግሞ አጋጣሚ እኛ ያለንበት ቦታ ደግሞ ካለ ምርመራዎችን ማድረግ፣ ቶሎ ወደ ሆስፒታል መሄድ፣ እንዲሁም ደግሞ ተገቢውን ጥንቃቄ ማድረግ በአጠቃላይ ማለት ነው። ይሄ ነው ነቢያዊ ሐዲስ የሚመክረን። ስለዚህ ይሄን ጉዳይ መረዳት ያስፈልጋል። ሌላው ምናልባት ሰዓቱም እየሄደን ያለው እንግዲህ በጣም እንትን ብለናል። ይህ ጉዳይ የአላህ Subhanahu Wa Ta'ala የመጣ ኢቃብ ወይ ደግሞ ኢብቲላ ነው፣ ማወቅ ያለብን ነገር ማለት ነው። እንግዲህ ሰው ልጆች በተለያየ አይነት መልኩ ፊትናዎች ይበዛሉ እዚህ ሰው ልጆች ላይ። ነገር ግን በተለያዩ ምክንያት አላህ Subhanahu Wa Ta'ala የሆነ ፊትና በላ ሲያወርድ ሰዎች አላህን Subhanahu Wa Ta'ala ቁድራ እንዲያውቁ ወደ አላህ እንዲመለሱ፣ ሀያልነቱን እንዲረዱ፣ ካሉበት መዘናጋት ነቅተው ወደ አላህ ስብሐነሁ ወተዓላ እንዲመለሱ። እኛ ደካማዎች ነን፣ የሰው ልጆች ደካማዎች ነን። እስካሁን ድረስ እቺ ቫይረስ በአይን የማይታይ ቫይረስ ነው። እስካሁን ድረስ ዓለም ላይ እየተጫወተ ያለው ጉዳይ ማለት ነው። Even ሀያል ሀገራን የሚባሉ እንደ ቻይና፣ ጣሊያን ሀገር፣ ፈረንሳይ ሀገር፣ አሜሪካን ሀገር እንግዲህ በመቶዎች የሚቆጠሩ ሰዎች እየሞቱ ነው ያሉት በየሀገሩ። እስካሁን ድረስ የተቆጣጠሩት አይደለም። አላህ ስብሐነሁ ወተዓላ ቀዊ። እነዚህ ሰዎች እንግዲህ እነዚህ ሀገራቶች አሁን የጠቃቀስኩና ሌሎችም እኛ ጠንካራ ሀገሮች ነን፣ እኛ በጣም ያደግን ሀገር ነን፣ ድሃ የሌለብን፣ በቴክኖሎጂ በጣም እየመጠቅን፣ በላቦራቶሪ፣ በዶክተሮች፣ በስፔሻሊስቶች፣ በተማረ ሰው ኃይል፣ በጥንቃቄዎች፣ በትምህርት፣ በምን በምን በጣም የሄድን ነን የሚሉ ናቸው። ነገር ግን በዚሁ ጋር ተያይዘው ግን አላህ ስብሐነሁ ወተዓላ ያመጣውን ቫይረስ፣ በአይን የማይታየውን ቫይረስ ሊከላከሉ ወይ ደግሞ ሊያስቆሙት አልቻሉም። እስካሁን ድረስ በእውቀታቸውም ሊደርሱበት አልቻሉም። ይሄ እንግዲህ አላህን ስብሐነሁ ወተዓላ ትልቅነትን የሚያሳይ፣ አላህ ሁሉ ነገር ላይ ቻይ መሆኑን፣ አላህ ስብሐነሁ ወተዓላ እሱን ያመጣውና እሱ ብቻ ነው ማንሳት የሚችለውን ጉዳይ እንድናምን ወይ ደግሞ ወደ እሱ እንድንመለስ ከሚያደርጉን ነገሮች ናቸው። ሌላው ደግሞ ምናልባት ከዚህ ጋር ተያይዞ ቀልድ የሚል ጉዳይ አለ። ቀደም ሲል መግቢያ ላይም ጠቀስ አድርጌ ነበረ። Social media ላይ ብዙ ጊዜ እየታየ ያለው ነገር ምንድን ነው? በቀልድ መልኩ ይህንን ስለ ቫይረስ አንዳንድ ሰዎች ለምንድን ነው የምትቀልደው በእንደዚህ አይነት ጉዳይ ሲባል፣ አይ ቀልድ ካልተቀለደ እኮ ሰው አይማርም፣ እየቀለድን እናስተምር የሚል ነገር ነበር የነገረኝ። እና እንዴት እንደዚህ ሊሆን ይችላል? በቫይረስ ማለት ይሄ ጉዳይ ሰዎችን እየገደለ ወይ ደግሞ ሰዎችን እየጨረሰ ያለ ቫይረስ ነው። ሰዎችን እያስፈራ እያስጨነቀ ያለ ጉዳይ ነው። እንዴት ነው እየቀለደ ሰው ሰውን የሚያስተምረው? አይ እንደዚህ አይነት ጥንቃቄ እናድርግ፣ እንደዚህ አይነት መረጃ አለ፣ እንደዚህ አይነት ጥንቃቄ እናድርግ ተባብሎ ነው ሰው መመካከር ያለበት እንጂ በተለያዩ አይነት ቀልድ፣ ለምሳሌ አንዳንድ ጊዜ የምንመለከተው ሰላምታ አይነት የኮሮና ሰላምታ አይነት ይላሉ። እንዲሁም ደግሞ ኮሮና እንዲህ እንዲህ ያደረገ ይላሉ። የተለያዩ ብቻ ከኮሮና ጋር ተያይዞ ያሉ even አንዳንድ ባለስልጣን ተብሎ እንኳ ሳይቀሩ እንዲህ እንዲህ አደረጉ፣ እንዲህ ያደረጉ ተብሎ የሚባልበት ሁኔታ አለ። ሰላምታ ከሩቅ የሚባሉበት እና እንዲህ አይነት መሰል ነገሮች አሉ። በጣም በእርግጥ ከመጠንቀቅ አንጻር አንድ ሰው ሰላም ሲባባል ከሰው ጋር በጣም በዚህ አይነት መልኩ በእንደዚህ አይነት ጊዜያቶች በጣም መቀራረብ እንደሌለበት ነው ዶክተሮች የሚናገሩት፣ ባለሙያዎች የሚያስቀምጡት። የሆነ የተወሰነ ክፍተት በመካከላችን gap መኖር አለበት። ይሄ እንዳለ ሆኖ ነገር ግን እንደ ቀልድ ይህንን ጉዳይ አንስተው በዚህ በሽታ መቀለድም አያስፈልግም። እንዲሁም ደግሞ በተቃራኒው ደግሞ ይህንን በሽታ መሳደብ አያስፈልግም። ይህም እንግዲህ ሸሪዓ ከከለከላቸው ነገሮች ናቸው። ኡሙ ሳኢብ የተባለች አንዲት ሰሃቢ አጋጣሚ የሆነ በሽታ ይዟት፣ ይሄ ከወረርሽኝ ጋር የተያያዘ ጉዳይ ነው፣ ትንቀጠቀጣለች እና ነቢዩ ሰለላሁ ዐለይሂ ወሰለም ተመለከቷት። በጣም ስትንቀጠቀጥ ሲመለከቷት ምን ሆነሽ ነው? ምን ነካሽ? እንደዚህ ትንቀጠቀጫለሽ ብሎ ሲጠይቋት እቺ ወባ ናት፣ እቺ ተላላፊ በሽታ ነውና አላህ በረካ ያድርግላት ብላ ረገመች። ነቢዩ ሰለላሁ ዐለይሂ ወሰለም እዛ ላይ ምንድን ነው ያሉት? ለሁላችንም ትምህርት የሚሆንን እነዚህን ተላላፊ በሽታዎችን አትርገሙ፣ አትሳደቡ። ምክንያቱም የሰው ልጆችን ኃጢአት ወይ ደግሞ ማዕሲያ ጠራርጋ የምትሄድ ነች። ልክ ብረት ቀጥቃጭ ብረትን ቀጥቅጦ ዝገቱን እንደሚያስኬደው ልክ እንደዛው ደግሞ እነዚህ በሽታዎች የሰው ልጆችን ማዕሲያ አጥቦ ይሄዳሉ፣ ጠርጎ ይሄዳሉ ብሎ ያስቀምጡበታል። ኢዘን ከዚህ የምንረዳው ምንድን ነው? ይህ በሽታ በአንድ በኩል እንደውም ራህማ ነው ማለት ነው። በአንድ በኩል እኛ የምንሰራቸው ማዕሲያዎች፣ ኃጢአቶች ብዛት ቆጥረን የማንዘልቃቸው ነገሮች የከፋራ ማድረጊያ አላህ ስብሐነሁ ወተዓላ ሙእሚኖችን ኢብትላ አድርጎ በዚህ ዱንያ ላይ ይህንን ኢብትላ አድርጎባቸው ነገ ደግሞ ነፃ አድርጓቸው ጀነት ሊያስገባቸው ማለት ነው። ያለምንም ቅጣት ነገ ጀነት ሊያስገባቸው ፈልጎበት ሊሆን ይችላል። ስለዚህ የምንሳደብበት፣ የምንረግምበት፣ በሽታውን በጣም እንትን የምንልበት ነገር አለም። ይሄ የአላህ ስብሐነሁ ወተዓላ ፍጥረት ነው፣ ማወቅም ያለብን ነገር ማለት ነው። አላህ ስብሐነሁ ወተዓላ የፈጠረው ፍጡር ነው እንጂ ከራሱ አይደለም የመጣው። ስለዚህ አላህ ፍጡሩን የሆነን ነገር መጥፎም ይሁን መልካም ምንም የምንሳደበው ነገር የለም። ወደ አላህ ስብሐነሁ ወተዓላ ተመልሰን ይህንን ቫይረስ አንሳልን ብለን ዱዓ ማድረግ ይጠበቅብናል።
ጀዛከላህ ኸይር፣ እጅግ አድርጌ አመሰግናለሁኝ ኡስታዝ አብዱልመናን ለነበረን ቆይታ። ኢንሻአላህ በሌላም ጊዜ በተለያዩ ጉዳዮች ላይ ኢንሻአላህ እየተገናኘን ውይይት እንደምናደርግ ተስፋ አደርጋለሁ። ለአሁን ለሰጠህን ማብራሪያ እጅግ አድርጌ አመሰግናለሁ። ምናልባት ማጠቃለያ የምትለው የምትጨምረው ነገር ካለ እድል ልስጥና በዚሁ እንሰነባበት።
ናም፣ ጀዛከላሁ ኸይር። እንግዲህ ከዚህ ጋር ተያይዞ ምናልባት የተለያዩ ሀገሮች የተለያዩ ቀራሮችን የተለያዩ እርምጃዎችን ወስደዋል። እንግዲህ በሀገራችን እንኳ ምናልባት ይፋ አልተደረገም እንጂ ምናልባት ይኑር አይኑር እሱን አናውቅም። በእርግጥ አንዳንድ ሰዎች ምናልባት social media ላይ ለምን አልተገለጸም፣ ለምን አልተናገረም፣ የኢትዮጵያ መንግስት በጣም እየደበቀን ነው እየተባሉ አንዳንድ ጊዜ እንትኖች ትችቶች አያለው እና ይህ እንግዲህ ትችት ሳይሆን መሆን ያለበት እውነት ይሄ ነገር ከተከሰተ እነሱም እውነታውን ማውጣት አለባቸው፣ ሰው ልጅ እንዲጠነቀቅ፣ ሰዎች እንዲጠነቀቁ ማለት ነው። እንዲሁም ደግሞ በቂ ጥንቃቄ መደረግ አለበት በሀገሪቱ ውስጥ። ሌላው ደግሞ እኛ ሳይከሰት ደግሞ ለምን አይከሰትም፣ ለምን አልተናገራችሁም፣ ለምን አላወጣችሁም ብሎ ደግሞ መወትወቱም አያስፈልግም። አላህ ስብሐነሁ ወተዓላ ከዘጋልን በጣም መልካም ነገር ነው። አላህ ስብሐነሁ ወተዓላ እንደዚሁ ያቁምልን ነው። ስለዚህ የተለያዩ ሀገሮች እንግዲህ የተለያዩ እርምጃዎችን ወስደዋል። የሀገራችንን መንግስት እንግዲህ ሰዎችን በማስተማር ዙሪያ እንቅስቃሴ መደረግ አለበት ነው። በተለይ ደግሞ በገጠሩ ዓለም የሚኖሩ ስለዚህ ጉዳይ ስለ በሽታው ጥልቀት እውቀት የሌላቸው የሀገሪቱ ሚዲያዎች ይህን ጉዳይ ትኩረት ሰጥቶ የተለያዩ አጫጭር አስተማሪ የሆኑ ነገሮችን፣ አስተማሪ የሆኑ ትምህርቶችን፣ ስለ ቫይረሱ የሚያስረዱ ነገሮችን፣ ከቫይረሱ እንዴት ህብረተሰቡ መጠንቀቅ እንዳለበት የሚያሳዩ ነገሮችን የተለያዩ ሚዲያዎች ተጠቅሞ ማስተማር ይጠበቅባቸዋል። ይህ ካልሆነ ግን በኋላ information ኑ ሳይደርሳቸው ይህ ቫይረስ ቢገባ ሰው እንግዲህ በቀላሉ ሊያልቅም ሊጎዳም ይችላል። አላህ ስብሐነሁ ወተዓላ ሰው ልጆችን ሙስሊሞችን ይጠብቃቸው፣ ሀገራችንም አላህ ስብሐነሁ ወተዓላ ይጠብቀን። እንግዲህ በአጠቃላይ ለወደፊት ያለው ጉዳይ ቢያስፈራም ነገር ግን አላህ ስብሐነሁ ወተዓላ አለን። አላህ ስብሐነሁ ወተዓላ የጻፈብን የመዘገብብን ነገር እንጂ ሊያጠቃን ሊደርስብን አይችልም። ከደረሰብን ደግሞ አላህ ስብሐነሁ ወተዓላ ቀድሞ የጻፈብን ነገር ስለሆነ ከአላህ ስብሐነሁ ወተዓላ ቀደር የትም አናመልጥም። ወደ አላህ ስብሐነሁ ወተዓላ እንመለስ፣ ተውባ እናድርግ፣ ዱዓ እናድርግ። ነቢያዊ ሐዲሶች ሐዲስ ላይ መጡ አንዳንድ አዝካሮች አሉ። እነዛ አዝካሮችን እያዘወተርን ተገቢውን ጥንቃቄ እያደረግን ሰበቦቹን እያሟላን በአላህ ስብሐነሁ ወተዓላ ላይ እንመካላለው። ጀዛከላሁ ኸይር።
ጀዛከላህ ኸይር። እኔም እጅግ አድርጌ አመሰግናለሁ ኡስታዝ አብዱል መናን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ቀደም ሲል ሲከታተሉት የነበረው ከኡስታዝ አብዱል መናን ጋራ በወቅታዊ የኮሮና ቫይረስን በሚመለከት ያደረግነውን ውይይት ነበር። ከውይይታችን ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።